ሰላማችሁ ይብዛ ውድ የቻናሌ ቤተሰቦች፣ እንዴት ቆያችሁኝ? በያላችሁበት ሰላማችሁ ይብዛ። ዛሬ ይዤላችሁ የቀረብኩት እንግዲህ እጅግ በጣም ደስ የሚሉ ብዙም ሀሳብ የምንሰጥባቸው ቪዲዮችን ነው። መጀመሪያ እንግዲህ የአብርሽ ታላቅ ታላቅ እህታቸው ከአሜሪካን ሀገር ወደ ኢትዮጵያ በድንገት መጣ። እንግዲህ እህታቸውን surprise አድርጋት በጣም በእንባ ነው የጨረሰችው። ማለት በጣም ነው ያለቀሰችው። እንደ ድንገት ነው የተገናኙት። ከረዥም ዓመታት በኋላ ነው የተገናኙትኝ። እነሱን ይዤላችሁ ቀርቤያለሁ። ሌላው ደግሞ እንግዲህ እዮብና እረዱ ናቸው። ከዚህ በፊት እንግዲህ አንድ ጓደኛ ነበረችው አብራው ዩቲዩብ የምትሰራ፣ እሷ ልጅ እንግዲህ አልጠፍታለች። ድጋሚ መጣ። ከእሷ ጋር ቪዲዮ መስራት ፈልጋለሁ፣ አንቺ በቃ fast ስላልሆንሽ ወይም ደግሞ በቃ እንደሷ ፈጣን ምናምን ስላልሆንሽ ከእሷ ጋር ቪዲዮ መስራት ፈልጋለሁ ብሏት፣ እሷም እንደዚህ በጣም አዝና አልቅሳለች ማለት ነው። በእውነት ለመናገር በጣም ነው ያሳዘነችኝ። ስለ እሱም እነግራችኋለሁ። ሌላኛው ደግሞ ፍቅርዬ፣ የኔ ቆንጆ፣ የኔ ቅመም ዛሬ እንግዲህ በትልቁ በሰፊው ልደቷ ነበረ። Surprise አድርገዋታል ጓደኞቿ ማለት ነው። እሷንም ይዤላችሁ መጥቻለሁኝ። እጅግ በጣም ነው ደስ የምትለው የምታምረው ማለት ነው። በልደቷ ቀን እንደዚህ ኬክ ምናምን እኔ እንዴት ልበላችሁ፣ decor ኡ ምናምን ሁሉ ነገሩ ያምራል። ፏ ብላ የልደቷን ቀን እያከበረች ትገኛለች። ሌላኛው ደግሞ እንግዲህ ሀይሚና ብሩክ ናቸው። የእነዚህን ጥምረት ወይም ደግሞ እነዚህ ልጆች አብረው እንዲሆኑ የማይፈልግ የማይመኝ የለም። ዩቲዩቡም ቲክቶኩም በቃ ሁለቱ አብረው ይሁኑ ይሁኑ ነው የሚሉት። ዛሬ እንግዲህ አዲስ ነገር ይዘው መጥተዋል ሀይሚና ብሩክ ማለት ነው። ስለእነሱ ራሱ አዳዲስ ነገር አለ እነግራችኋለሁ። እናንተ ብቻ እስከ ቪዲዮ ፍጻሜ አብራችሁን ቆይታችሁ ይህንን ቪዲዮ እንድትከታተሉ ጋብዛችኋለሁ። ወደ ቪዲዮቹ እናልፋለን። አብራችሁን ቆዩ። ወደ መጀመሪያው ቪዲዮ ሳልፍላችሁ እንግዲህ እህቱ ከአዲስ አበባ ወደ ቡታጅራ ሂዳ ነበረ በዓልን ለማክበር ማለት ነው። ጥሩ የበዓል ቀን አሳልፈዋል። የአብርሽ ቤተሰቦች አንድ ላይ ሆነውና ምርጥ ቀን ነበር ያሳለፉት። ያ በነበረበት time እንግዲህ እህታቸውም ሳትነግራቸው ከብዙ ዓመታት በኋላ እንግዲህ በድንገት ቤት ተገኝታ surprise አድርጋቸው በጣም ደስ እንዳላቸው አብርሽ ተናግሯል። ቪዲዮ ግን ለመቅረጽ እንዳልተመቸውና እሱም እንደምትመጣ ስላላወቅኩኝ ብሎ ብቻ ግን ደስ የሚል ጊዜ እንዳሳለፉና ከዚህ በፊትም እጅግ በጣም በብዙ ችግሮች ውስጥ የነበሩ፣ በጣም በቃ አይደለ እጅግ በጣም ብዙ ነገሮችን ሰርታ የወንድ የሴት ብላ ስራ ሳትንቅ እናቷን የምታግዝ የምትረዳ በጣም ጠንካራ ሴት እንደነበረች እና በኋላ ላይም ያው ወደ ውጭ ሀገር እንደሄደች አሜሪካን ሀገር እንደምትኖር እዛ ሆና ራሱ እጅግ በጣም ብዙ ዋጋ ከፍላ ቤተሰቦቿን እንደምታግዝ እንደምትረዳ እህቷ ተናግራለች ማለት ነው። በዚህ መልኩ ነው እንግዲህ ፊቷን አዙሮ ማነች እስኪ ገምቺ፣ በጣም የምትወድሽ የምታከብርሽ ብሎ ሲጠይቃት እኔ ልገምት አልችልም፣ የሩታ አክስት ነች እንዳልል የሩታ አክስት ትንሽ አትወፍርም፣ እሷ ግን ወፈረችብኝ ማነች እያለችው ነበር። አብርሽም እንግዲህ ፊቷን አዙሮ ደብቋት ነበረ። መጨረሻ ላይ ዞራ ስታያት እህቷ ነች ማለት ነው። አልጠበቀችም። በቃ በእንባ ነው በቃ ሰላም ያለቻት ያቀፈቻት እና ግን ደነገጠች። ደግሞ ለምን መጣሽ? እንዴት መጣሽ? ሳትነግሪኝ ብዙ ሚስጥሮችን እናወራለን፣ ግን እንደምትመጪ አንድም ቀን አልነገርሽኝም። ለምንድን ነው የሆንሽው ነገር አለ ወይ ብላ እሷ ራሱ በጣም ተጨንቃ ነበረ። አብርሽ ራሱ ካገናኛቸው በኋላ ሁለቱ ሲያለቅሱ አለ አይደለ በጣም ነው የደነገጠው። በቃ ምን ማለት እንዳለበት አላውቅም። በቃ ጸጥ ብሎ ነው ምን ሆናችሁ ነው ምናምን እያላቸው የነበረው እና ደስ ይላል። እግዚአብሔርን እንደዚህ ቤተሰብ ተራርቆ የነበረ ሰው አንድ ላይ ሲሆን ሲገናኝ በስማም ያለው ደስታ። እኔ ይህችን ቀን በጣም ነው የምናፍቃት። በተለይ ቤተሰቦቼ ጋር የምገናኝበት ከጓደኞቼ ጋር የምገናኝበትን ቀን በጣም በጉጉት እጠብቀዋለሁኝ እና በጣም ደስ ብሎኛል ማለት ነው። እዚህ ጋር ሲገናኙ ሳይ በስማም በጣም በቃ የኔ ያህል የሆነ ያህል ነው የተሰማኝ፣ እናቴን ያገኘኋት ያህል ነው የተሰማኝ። እና አብርሽ ራሱ በጣም በቃ ልቡ አዛኝ ነው፣ በጣም ምርጥ ልጅ ነው እና ጥሩ ጊዜ እንደሚኖራችሁ አልጠራጠርም። ያው በጣም የብዙ ዓመት ትዝታ ነው ያለባችሁ። ከብዙ ዓመታት በኋላ ነው የተገናኛችሁት። ምርጥ ጊዜ እንድታሳልፉ እመኝላችኋለሁኝ። በቃ ደስታዬን ለመግለጽ ነው የመጣሁትኝ። አብርሽ ያንተም ደስታ የሁላችንም ደስታ ነውና እህት ደግሞ ካንተ በላይ በጣም ደስ ብሏታል። እናትህም በጣም በቃ በደስታ በጣም በቃ ደስ እንዳላት ብዙ ዋጋ እንደከፈለችላትም ተናግረሃል ማለት ነው። እናታችሁ ጋር መገናኘቷ ራሱ በጣም ነው ደስ ያለኝ እና ይሄንን ነገር ማለት ስላልፈለግ ማለፍ አይቼ ስላልፈለግኩኝ ደስታዬን ለመግለጽ ነው የመጣሁትኝ። በጣም ነው የምታምሩት፣ አንድ ላይ ብዙ ናችሁ። በአጠቃላይ ሁላችሁም ደግሞ family ዎች እንዳለ ሁላችሁም ደስ ትላላችሁ። ሩታም እናንተ ጋር መቀላቀሏ በጣም ደስ ይላል። እውነቴን ነው የምላችሁ፣ የምር በጣም ነው የምታምሩት አንድ ላይ ማለት ነው። እግዚአብሔር ፍቅሩን ያብዛላችሁ፣ መጨረሻችሁን ያሳምርላችሁ፣ ጤና ይስጣችሁ። ሌላኛው ደግሞ እንግዲህ ውድ የቻናል የቤተሰቦች በጣም ያስገረመኝና ያስደነቀኝን ነገር ነው ይዤላችሁ የመጣሁትኝ። እዮብ በጣም ከባድ ጥፋት ያጠፋበትን ቪዲዮ ማለት ነው። ምንድነው የተፈጠረው ነገር? ረዱን እንግዲህ የፍቅር ጥያቄ አቅርቦላት እሺ ብላው እሷም ተስማምታ አብረው ሆነዋል፣ አንድ ላይ ሆነዋል። ጥሩ የፍቅር ጊዜያትን እያሳለፉ ይገኛሉ። ነገር ግን ዛሬ እዮብ ይዞት የመጣው ሀሳብ እኔ እንደውም prank መስሎኝ ነበረም፣ እስከ መጨረሻው ሳይ prank አይደለም serious ነገር ነው እና ሁለት ቻናል አለ። ስለዚህ አንቺና እኔ በዚህ እየታየን እንሰራለን። የበፊት ጓደኛው ደግሞ ነበረች። እኔ እሷ ነች እንደውም ፍቅረኛው የምትመስለኝ የነበረው በፊት እና የሆነች አንድ አርቲስት አለች፣ ይቅርታ ስሟን ማስታወስ ስላልቻልኩኝ ነው። እና ከእሷ ጋር ነበረ የሚሰራው ቪዲዮ ምናምን። በመሀል ግን እሷ ጠፋች። ከዛ ረዱን ነው ያየናት እና ምንድን ነው ያለው? እሷ አሁን ተመልሳ መጣ ከኔ ጋር ቪዲዮ እንድትሰራ ፈልጋለሁ። ምክንያቱም እሷ ጋር አብሬ ስሰራ view ይኖረዋል እና በቃ በጣም ፈጣንም ስለሆነች ከእሷ ጋር መስራት እፈልጋለሁ። አንቺ ደግሞ ችግር የለውም አልተውሽም ማለት በዚህኛው ቻናል አብረን መጠን ቪዲዮ መስራት እንችላለን ምናምን ነው ያላት እና እሷ በጣም ከፍቷታል፣ እረዱ ማለት ነው። ተመልካቾች ደግሞ ያችኛዋን ስለለመዱ ከዛች ጋር ነው መስራት ብፈልገው ምናምን አለ ማለት ነው። እና ምክንያቱን ስትጠይቀው ማለት ነው እንደዛ የሚባል ነገር የለም። ማርያምን እዮብ በጣም ተሳስተሃል። እንደዛ አይደረግም። ረዱ አጠገብን ያለችው ረዱን በጣም ነው የወደድናት፣ በጣም ነው የምናከብራት። በጣም ምርጥዬ ቆንጅዬ ልጅ ነች እና ሌላ ሴት ጋር መሄድም አይጠበቅብም። Okay ስራ ሊሆን ይችላል፣ ግን በዚህ በዩቲዩቡ ደረጃ እሷ ያች ጓደኛ የድሮ ጓደኛ መስራት የምትችለውን ነገር ረዱ ከዛ በላይ ሆና መስራት ትችላለች፣ የተለያዩ ስራዎችን ማለት ነው። እና ከረዱ አስበልጠ ጓደኛህን የምታስበልጥ ከሆነ ደስ አይልም። የምር ረዱ ራሱ በቃ ችግር የለውም አልቅሳ አይኗን ማለት እንባ ተሞልቶ ምናምን አቅፎ ነው ያባባላት፣ ግን እሷ ደስ አላላትም። ሌላኛው ደግሞ እንግዲህ ውድ የቻናሌ ቤተሰቦች ፍቅርንና ጓደኞቿን ነው ይዤላችሁ የመጣሁት። ዛሬ ያበደ ቀን በቃ የሚገርም ቀን ነው ያሳለፉት። ልደቷ ነበረ። እንደዚህ በቃ አጅባው አታጅባ በጓደኞቿ መሀል ምርጥ የልደቷን ቀን አሳልፋለች። እውነት ለመናገር ጓደኝነት የጓደኝነትን ጥግ ያየሁበት የነ ፍቅርን ጓደኝነት ሳይ ነውና እግዚአብሔርን በቃ even እንኳን በሃይማኖት እንኳን አይገናኙም፣ ግን ያ ነገር እነሱን ከመዋደድ እነሱን ከመከባበር ከመተሳሰብ ምናምን ምንም የሚያግዳቸው ነገር የለም እና ትልቅ ትልቅ ፍቅርን የሚያስተምሩን እያሳዩን ያሉት የነ ፍቅር ጓደኞችና ፍቅር ናቸው እና በጣም ነው ደስ የሚሉት ሴቶችም ወንዶችም። እና እንግዲህ ፍቅርን ዛሬ surprise አድርገዋት በዚህ መልኩ ደስተኛ ሁና ልደቷን አክብራለች። በጣም በጣም ቅመም ነች። የእውነት በቃ አላደለ ትንሽ ልጅ እናቷ በጣም የምትወዳት ልጅ ስትታዘዝሽ የምትል ሰውን አክባሪ የሆነች ልጅ ምናምን ልክ እንደዛ ነች። በቃ ገና ጩጬ ነች ምናምን ትንሽ ልጅ ነች። ነገር ግን ከእድሜዋ በላይ በጣም አስተዋይ የሆነች ቆንጆ፣ እኔ እንጃ ምን ልበላችሁ፣ ለፍቅር የተለየ ክብር አለኝ እና በጣም ጎበዝ ወጣት ነች እና ወጣትነቷን በስርዓት የምትጠቀም ጓደኝነታቸው በጣም ደስ የሚል የሚያስቀኑ ናቸው እና happy birthday ማለት እፈልጋለሁኝ። ፍቅር የኔ ቆንጆ መጨረሻሽን እግዚአብሔር ያሳምርልሽ፣ ቀሪ ዘመንሽን ደግሞ እግዚአብሔር አምላክ ይባርክልሽ። ረዥም እድሜና ጤና እመኝልሻለሁኝ የኔ ቆንጆ የኔ ቅመም በጣም ነው የምወድሽ። የምር በቃ ደስ ትለኛለች ፍቅር። እኔ ከዱሮም ጀምሮ አውቃታለሁኝ እና ቅመም ናት፣ አስተዋይ ናት፣ ሁሉ ነገሯ ያምርባታል በቃ እና ጓደኞቿ ደግሞ ምርጥ ናቸው። በቃ ልዩ ናቸው። ለእነሱ ያለሽ ክብርም ደስ ይላል። እነሱም አንቺን የሚወዱሽ መንገድ የሚያከብሩሽ በቃ አላደለ ልዩ ነሽ። በቃ በሁሉም ሰው ትወደጃለሽ። በጣም ቆንጆ ነሽ እና በዚሁ አጋጣሚ መልካም ልደት ይሆንልሽ ፍቅርዬ፣ የኔ ቆንጆ፣ የኔ ቅመም። ሌላኛው ደግሞ ውድ የቻናሌ ቤተሰቦች ብሩኬና ሀይሚ ናቸው። ከዚህ በፊት እንግዲህ ፎቷቸው አብሮ ወጦ በሰማም ቲክቶክ ላይ የእነሱን ደስታ የማይፈልግ ሰው የለም። በቃ እንዴት ልበላችሁ፣ በጣም ነው የሚወዷቸው። ፎቷቸው ይፖሰታል፣ በሙዚቃ ይቀናበራል ምናምን እና አብረው ስናያቸው በጣም ደስ ይላሉ፣ ያምራሉ ሁለቱም ማለት ነው። እና ብዙዎቻችሁ በጣም እየተመኛችሁ ነበር ይሄን ነገር በቃ አብሮ በሆኑ ፍቅረኛው በሆነች ምናምን እያላችሁ ነበረ። እንደውም ሙቤ ካስታወሳችሁ ቤታቸው ጋብዟቸው ነበረ እነ አብርሽ እነ ሩታን ሁሉን እነ ማርክ እነ ሄሉን ሁሉንም ጋብዟቸው ነበር እና እዛ ዝግጅት ላይ ወይም ደግሞ እዛ የራት ግብዣ ላይ እያጎረሰችው ነበረ ሀይሚ ማለት ነው። ፎቷቸው ራሱ በጣም ሲዘዋወር ነበረና በእርግጥ ሀይሚ ገና ትንሽዬ ልጅ ነች፣ ግን ሁለቱ አንድ ላይ ሲሆኑ በጣም ነው የሚያምሩት። ገና ተማሪ ነች፣ ልጅ ነች። የሰው ልጅ ደግሞ ተዋደደ ወይም ተቃቀፈ እንደዚህ አብሮ አወራ ተግባባ ማለት ያው ፍቅረኛ ይሆናል ማለትም አይደለም። ይህንንም ማሰብ መቻል አለባችሁ። Anyways ግን ትንሽ ፈገግ ስላስባላችሁ ነው ብዙ ልጆች እሰይ ስለቴ ሰመረም የምትሉም አላችሁ። የሰው ደስታ ምን ያህል እንደሚያስደስታችሁ ነው በቃ እኔ በጣም የገረመኝና ደስ ይላል። መልካም ነገር ለሰው ልጅ ስትመኙ ለእናንተ መልካም ነገር ይግጠማችሁ። በእውነት የሰው ደስታ የሚያስደስታችሁ እናንተ በጣም በጣም ምርጥ ሰው ስለሆናችሁ ነውና ብሩኬና ሀይሚ እንግዲህ ተጣመሩም አልተጣመሩም ያው አብሮ ፎቶ ተነሱ ማለት ፍቅረኞች ናቸው ማለትም አይቻልም። ብቻ ግን ቢሆኑ የኔ ምኞቴ ነው። ምክንያቱም አንድ ላይ እንደዚህ ስለሚያምሩ ማለት ነው። እና ይመቻችሁ ውዴ ቻናሌ ቤተሰቦች። ይህንን ቪዲዮ እስከ መጨረሻው ካያችሁ በኋላ like፣ share ማድረጋችሁን አትርሱ። በጣም ነው የምወዳችሁ። መልካም ምሽት።